ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በፋፊ ቻናል እንግዲህ ብቅ ብያለሁ፣ ጥያቄዎች ተጠይቄ እነዛን መልስ ለመስጠት ማለት ነው። እና እንግዲህ ብዙ እህቶች ያው ጠይቀውኛል። በእርግጥ ጥያቄው ከተጠየቀ ትንሽ ቆየት ብሏል። ያው ያለማመቻቸት ሁኔታ ሆኖ ትንሽ ዘግየት ብለናል ጥያቄውን ለመመለስ። ብዙ አጋጣሚ ይቅርታ። እንግዲህ እስኪ የጠየቁኝን እህቶች አንደኛ ጥያቄ ጠይቀችኝ ላታህዘን ጥያቄ በመጀመሪያ ታምሪያለሽ፣ የት ሀገር የእናትንና የሀገርን አንድነትና ልዩነት አስረጅን ብላኛለች። ላታህዘንዬ በጣም ነው የማመሰግነው። እንግዲህ ያው ታምሪያለሽ ብላኛለች እና የእናትና የሀገርን አንድነት ላይ እና ልዩነት አስረጅ ለሚለው ጥያቄ እንግዲህ እናት ሀገርን ከነ ጉድለታችን የምትይዘን የምትሸፍነን ገበናችንን የምትደብቅልን ናት። እንግዲህ የምገልጻት ይሄ ነው በቃ ማለት ሁሉን ነገራችን የምትሸፍንልን፣ ልዩነታችንን አንድነታችንን የምትሸፍንልን፣ ገበናችንን የምትደብቅልን፣ ማረፊያችን አይናችን ናት ብዬ ነው እንግዲህ የምገልጸው ማለት ነው። ሁለተኛ ጥያቄ ሀይከል ናት። ከቤተሰብሽ ውስጥ ማንን ታስበልጫለሽ? ሀገር መቼ መግባት አስበሻል? ትላለች። ልታጣሊ ነው እንግዲህ ከቤተሰብ ውስጥ ማንን ታስበልጫለሽ የሚለው ጥያቄ እንግዲህ ምንም ድርድር የለው፣ እናቴን ነው ከቤተሰብ የማስበልጠው። ያው ስለምታቂም ነው የጠየቅሽኝ እና እናቴን ነው የማስበልጠው። ሀገር ለመግባት መቼ አሰብሽ ለሚለው እንግዲህ ኢንሻአላህ 2015 ያላ ፍቃድ ከሆነ አስቤያለሁ። እንግዲህ አላህ ይጨመርበት። ያው እኛ አስባለሁ ታውቂያለሽ፣ ብዙ ጊዜ ግን እንግዲህ ያላህ ፍቃድ ስላልሆነ ነው እስከዛሬ የሚቆየሁትና ኢንሻአላህ እንግዲህ 2015 ለዛው ሰላም ያድርሰን አስቤያለሁ ማለት ነው። ሶስተኛ ጥያቄ ሮዚ ጥያቄ ዩቲዩብ ለመክፈት ምን አነሳሳሽ ትላለች። ያው ዩቲዩብ ለመክፈት ያነሳሳኝ ሁላችንም የራሳችን አላማ አለን፣ መስራት የምንፈልገው ነገር የራሳችን የሆነ ያስቀመጥነው ነገር አለና እሱን ለመስራት ያው አንደኛ መቼ የሆነውን አሁን ላይ ዩቲዩብ ነው። የበለጠ እንድንሰራ የምንፈልጋቸውን ነገር የምንሰራቸውን ነገሮች share ለማድረግ አመቺ የሆነ ነገር ስለሆነ ያንን ከማሰብ የተነሳ ነው ዩቲዩብ ለመክፈት የተነሳሳሁበት ማለት ነው። ፎዚያ ቲዩብ ነው ሌላ ጥያቄ ጠየቀችኝ። ጥያቄ የየት ሀገር ልጅ ነሽ? የት ተወልደሽ አደግሽ? ባል አለሽ ወይ? ከስደት ምን ተማርሽ? ዩቲዩብ ለመክፈት ምን አነሳሳሽ? ትላለች። ጥያቄ የት ሀገር ልጅ ነሽ? የት ተወልደሽ አደግሽ ለሚለው ጥያቄ የወሎ ልጅ ነኝ። እንግዲህ ያው የተወለድኩት አዲስ አበባ ቢሆንም ያደግኩት ግን ወሎ ለጌዳ ወረዳ በምትባል ቦታ ነው ማለት ነው። ባል አለሽ ወይ ለሚለው አዎ ባል አለኝ ማለት ነው። ዩቲዩብ ለመክፈት ምን አነሳሳሽ ለሚለው ያው ሮዚ ላይ መልሼዋለሁኝ። ከምፈልገው ነገር ላይ ዩቲዩብ የተሻለ ነገር ሆኖ ስላገኘሁት እንግዲህ ያ ከፍላጎት የተነሳ ነው ማለት ነው ዩቲዩብ ለመክፈት የተነሳሳሁበት። ፈራህ የጠየቀች ጥያቄ የየት ሀገር ልጅ ነሽ? ከስደት ምን አተረፍሽ? ምንስ አጣሽ? በስደት ላይ ላሉ እህቶች ምን ትመክሪያለሽ ነው የሚለው የፈራህ ጥያቄ። ያው እንግዲህ ሀገሬን ተናግሬያለሁ፣ የወሎ ልጅ ነኝ። ከስደት ምን አተረፍሽ? ስደት ላይ ያው ብዙ ነገር ሁላችንም እንደምናውቀው ብዙ ነገር እናተርፋለን። ያው አልሐምዱሊላህ የምናጣው ነገር ቢበዛም ግን የተሻለ ነገር መለወጥ ያለብኝን ተለውጫለሁ፣ መማር ያለብኝን ነገር አውቄያለሁ ብዬ አስባለሁ። እንግዲህ የተማርኩት ይሄንን ነው። ለእህቶች ምን ትመክሪያለሽ የሚለው ያው ስደት ይበቃናል ብዬ ነው። በተለይ ለሚመጡትም ሆነ እዚህም ላለ ነው ይበቃናል። ያው ጊዜያችንን እድሜያችንን ጨረስን፣ ቢበቃን ነው የምለው። እሙ ሰሚራ ጥያቄ ለቤተሰብሽ ስንተኛ ልጅ ነሽ? በጣም እወድሻለሁ ትላለች እሙ። እሙዬ በመጀመሪያ እኔም በጣም ነው የምወድሽ፣ በጣም ነው የማከብርሽ። ቤትሽ ስንገባ ሱሱዬ የምትይው ነገር ያው ይናፍቃልና ለቤተሰቦችሽ ስንተኛ ልጅ ነሽ የሚለው ጥያቄ እንግዲህ ያው እንዳለመታደል ሆኖ ለቤተሰቦቼ ብቸኛ ልጅ ነኝ። ለእናቴም ለአባቴም ብቸኛ ነኝ ማለት ነው።
እንግዲህ ኢንሻአላህ እኔ ወልጄ በረክታለሁ። ሀዋ ቲዩብ ጥያቄ፣ ባል አለሽ ወይ ነው። በሌባ ተዘርፈሽ ታውቂያለሽ ወይ? በስደት ምን ገጠመኝ አለሽ? ለእኛ ለስደተኞች ምን ትመክሪናለሽ ነው የሚለው። ባል አለሽ ወይ? እንግዲህ ያው መጀመሪያ ላይ መልሼዋለሁ። አዎ ባለትዳር ነኝ። በሌባ ተዘርፈሽ ታውቂያለሽ ወይ? በሌባ አዎ ተዘርፌ ያውቃለሁ። በጣም የገጠመኝም ነገር ያው ገጠመኝ ያለሽ ወይ ለሚለው እሱ ነው። በሌባ ተዘርፈን ነበር። ከተዘረፍነው ነገር ውስጥ በጣም የሚያስቀው ነገር ደግሞ የቤቱ ሰው ሁላ ለአንድ ቀን ስንገባ የምንለብሰው ሱሪ ማለት እና በቃ የገቡት ትኩረን የነበረ ቤት ውስጥ ገብቶ የዘረፈን እና ኒንጃ ቸግሯቸው የመጡት አንሶላና ታይት ነገር ነው መሰለኝ ከሴቱ ላይ በጣም ብዙ የወሰዱት እሱን ነበርና እሱ ገጠመኛው። በዛም ውስጥ ብዙ ነገር አለ። ያው ማረሳው እሱን ነው። ለእኛ ለስደቶች ምን ትመክሪያለሽ ነው የሚለው። እንግዲህ ስደት ይብቃን እስከ መቼ ነው የምለው። ማርፋ ጥያቄ፣ የባልሽ እናት እህት፣ ባል፣ ወንድም ተናገሪ። የልብ ጓደኛ አለሽ ወይ? ከምትወዳቸው ከነማብራሪያቸው። በጣም የተከፋሽበት ቀን መቼ ነው? እንግዲህ የመጀመሪያው የባልሽ እናት እህት፣ ባል፣ ወንድም። የሚገርመው ነገር እሷም አታውቀው ማለት ነው። እንኳን ለኔ ማለት ነው። እሷም አታውቀው እንግዲህ እሷ ቤተሰብ ናት፣ ግን አታውቅም ማለት ነው። የልብ ጓደኛ አለሽ ወይ? የምትወጃቸው ከነማብራሪያቸው። የልብ ጓደኛ አለኝ፣ ግን እከሌ ይበልጣል ማን ይበልጣል ልታጣልኝ ነው ይሄን ጥያቄ ያመጣሽው። እና እኔ ሁላቸውንም በጣም ነው የምወዳቸው። ሁላቸውም የየራሳቸው ነገር አለ። አንደኛዋ ስለ ቤተሰብ ስታወሪ ለቤተሰብ የምትሞት ላንቺ የምትሆን፣ በትዳር ስታወሪያት በትዳር በችግርሽ ጊዜና ሁላቸውም ሰው መቼም ይለያያልና አንድ ሰው በአንዱ በኩል ሙሉ ይሆንና በአንዱ በኩል ጎደሎ ይሆናል። ሁላቸውም የራሳቸው ድርሻ አላቸው። ግን ሁላቸውንም በጣም ነው የምወዳቸው። በጣም ብዙ ጓደኞች አሉኝ። አልሐምዱሊላህ ሽኩር። በጣም የተከፋሽበት ቀን መቼ ነው ለሚለው በጣም ብዙ ጊዜ ተከፍቻለሁኝ። ግን ዋና ብዬ የተከፋሁበት ያው ወደዚህ ስመጣ እናቴ ነበረች ሪፖርት ድረስ የሸኘችኝና እሷን የተለየሁበት ሁኔታ አሁን ላይ ሳስበው ራሱ ፊቴ ነው ማለት ነው። በቃ እሱ ቀን ያው ስደትም ላይ ከመጣው ብዙ ነገሮች ያጋጥመውኛል። ግን ያንን ግን የእናቴ ይበልጥብኛል ማለት ነው። ፋፊ ወሎ፣ የርቀት ትዳር እንዴት ታይዋለሽ? ምን ፈተናዎች አሉት? በስደት መጥፎ ገጠመኝሽን ንገሪ። ለአንድ ቀን ስልጣን ቢሰጥሽ ኢትዮጵያን ምኗን ትቀይሪ ነበር? የርቀት ትዳር እንዴት ታይዋለሽ የሚለው የርቀት ትዳር ያው ፈተና አለው በጣም። በተለይ የሆነ አለመግባባት ተፈጥሮ ያንን ነገር ለማስተካከል ከሁለታችንም ጋር ያለው በተለይ አንዱ ተሸናፊ ካልሆነ እሱ በጣም ይከብዳል። እሱ ካልጻፈ እሷ ካልጻፈ የሚለው ነገር በጣም በጣም ይፈትናል። ያው ግን እውነተኛ ፍቅር ከሆነ ደግሞ የግድ አንዱ መሸነፍ ስላለበት ተሸንፎ መስበር ይይዛል ማለት ነው። በስደት መጥፎ ገጠመኝ ንገሪኝ ነው የሚለው ሁለተኛ ጥያቄ። በስደት ላይ ገጠመኝ ያው ከሪያድ እዚህ ደማም በመጣሁበት ሰዓት ከወር ከምናምን በኋላ የገጠመኝ ገጠመኝ በጣም ከባድ ነበር ለኔ። ወንድሜ ከሄደ በኋላ የደረሰብኝ ችግር ያው አልሐምዱሊላህ ስደት ላይ ከመጣሁ መጥፎ ገጠመኝ ብዬ የማስበው እሱን ነው። ግን አለፈ አልሐምዱሊላህ። ለአንድ ቀን ስልጣን ቢሰጥሽ ኢትዮጵያ ምኗን ትቀይሪ ነበር? ስልጣን ቢሰጠኝ ያው አይሆንም እንጂ ምኞት እንግዲህ አይከለከልም። ቢሰጠኝ ዘረኝነትን ቀይር ይመስለኛል። ያው በእርግጥ እንድንተዋወቅ አላህ የፈጠረው ነገር ቢሆንም ግን ይሄ ነገር እንዳይካሄድ ማለት ነው። በቃ አለ አይደለ ማንም ሰው ልዩነቱን አምኖ ተቀብሎ እንዲኖር ይሄ እንደዚህ የምንባለው ስብሳችን እሱን ብቀይር በጣም ደስ ይለኛል። እንዲሁም በተለይ አሁን ህፃናት ላይ የሚደርሰውን ጥቃት ተግበስብሶ እንደዚህ ሴቶች ላይ ያለውን ነገር ይሄ ተግበስብሶ የሚያልፈውን ነገር ብቀይር በጣም ደስ ይለኝ ነበር፣ ግን አይሆንም ማለት ነው።
ቢሆን እንደዛ ነበር። እና እንግዲህ ጥያቄያችሁን ከሞላ ጎደል የመለስኩ ይመስለኛል። እና ሁላችሁንም በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። ፋፊዬም እንግዲህ አቅርበሽ እንግዲህ አድርገሽ በቻናልሽ ስላቀረብሽኝ ያው በፋፊዬ ቤተሰቦች በጣም ነው የማመሰግነው፣ በጣም ነው የምወድሽ። እንግዲህ አብሬያችሁ የቆየሁት ሱሱ ሀበሻዊት ነበርኩ ማለት ነው። እና ደህና ሁኑልኝ። ሌላ የቀረ ካለ እንግዲህ እመለሳለሁ፣ ደስ ካለኝ እመለሳለሁ ማለት ነው። እና በቃ ደህና ሁኑልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ለውዷ እህቴ ይላል። እንቁነሽ ልበልሽ፣ እንቁነሽ ልበልሽ፣ ወርቅ አልማዝም ልዑል ከሁሉም የበለጥሽ አንቺ እኮ እንቁነሽ፣ በከበረው ቃሉ በቁርአን ያላቀሽ በስምሽም ምዕራፍ የተሰየመልሽ አንቺ ውድ ሴት ነሽ፣ አራህማን ያላቀሽ ከፍ አድርጎ የጠራሽ። እናማ እህቴ ጀሊሉ አልቆ ከፍ አድርጎ ጠርቶሽ መልእክተኛው ላንቺ ጠበቃ ሊሆኑሽ ቃልም የገቡልሽ አንቺ ውድ ሴት ነሽ። አንቺ ግን እህቴ ሁሉንም ረስተሻል፣ ሁሉንም ትተሻል፣ በተመቸሽ መንገድ መሄድን መርጠሻል። እምነትሽ እስላም ነው የነቢያት መንገድ፣ የጅህልና ዘመን የተወገደበት፣ እጅግ ውድ ዋጋ የተከፈለበት፣ የተፈጠርሽበት እምነትሽ እስላም ነው የተገኘሽበት። አንቺንም ያላቀሽ ከፍ ያደረግ ከፍ አድርጎ የጠራሽ እምነትሽ እስላም ነው የተፈጠርሽበት። ግና እህቴዋ የት ይሆን ያለሽው? ግና እህቴዋ የት ይሆን ያለሽው? ቅራቱን ትተሻል፣ በዘር ተጠምደሻል፣ ሱናን ረስተሻል፣ ፈረንጅን ወደሻል፣ ሂጃብ ልብስሽንም ሁሉንም ትተሻል፣ በዘፈን መንዙማ መጨፈር ይዘሻል፣ ሐቅን ከባጢሉ መለየት አቅቶሻል፣ ነፍስያሽን ወደሽ አኽራን ረስተሻል፣ ብዙ ሺህ ወንዶችን መፈተን ይዘሻል፣ የአላህንም ዲን ሱናን ተጋፍተሻል፣ ሐቅንም ትተሻል፣ ባጢልን መርጠሻል፣ ከተውሂድ ርቀሻል፣ ከቂራት ርቀሻል፣ ከሁሉም ሸሽተሻል፣ ነፍስያን ወደሻል። እባክሽ እህቴ፣ እባክሽ እህቴ፣ ይቺ ዓለም ጠፊ ነች። ሂያጅ ነን ሁላችንም። ከቆረጠ ቀኑ ተመለሽ ወደ አላህ፣ ይበቃል መዝለሉ። ስትር ስትል ነው የሴት ልጅ ክብሩ። እውቀትን ቅሰሚ፣ አንብቢ፣ ተማሪ፣ በላጩ እሱ ነው ሌላ ማላ ያኒ። ይበቃል እህቴ ወደ አላህ ዙሪ። ሴት ልጅ ውበቷ እቤቷ ነው አሉ። ተሰተሪ እስቲ ግቢ ተደበቂ። ያንቺ ቤት አይደለም ክብርሽ የሚነካበት፣ ማንም ላያገኝሽ ሺዎች የሚመኙበት። ሚዲያ ጥፋት ነው ክብርሽ የሚነካበት፣ የምትዋረጅበት፣ የምትሰደቢበት። እባክሽ እህቴ ውጪ ካለሽበት። ዲንሽም እምነትሽ ክብርሽ የሚነካበት፣ ውርደት የሚታይበት ሚዲያ ጥፋት ነው ላንቺ፣ ሚዲያ ጥፋት ነው ላንቺ ኸይር የሚባል ከቶ የሌለበት። እባክሽ እህቴ ተሰተሪ ውጪ፣ የጅህልናን ዘመን በራስሽ አታምጪ። ጀዛኩሙላህ።